እስቲ አንድ ነገር ልጠይቃችሁ። እሱ ምንድነው? ሽሻ ከማጨስ እና ሲጋራ ከማጨስ የቱ ይሻላል? ብዙ ሰዎች የሚያስቡት ነገር ምንድነው? ሺሻ ጥሩ መዓዛ ስላለው ምንም አይነት የጤና ጉዳትን አያስከትልም ብለው ነው የሚያስቡት። እና ሌላኛው የተሳሳተው አመለካከት ምንድነው? ሺሻ ምንም አይነት ሱስን አያስከትልም ብለው የሚያስቡ ሰዎች አሉ። እነዚህ ነገሮች ምንኛ እውነት ናቸው የሚለውን በዚህ ቪዲዮ እንመልከት። ሺሻ ማጨስ በጣም ብዙ የሆኑ የጤና ጉዳቶችን ያስከትላል። ብዙ ሰው የሚያስበው ኬሚካሉ በውሃ ተጣርቶ ስለሚያልፍ ምንም አይነት የጤና ጉዳትን አያስከትልም ብለው ነው የሚያስቡት ብዙ ሰዎች ማለት ነው። ነገር ግን ሺሻን ቁጭ ብላችሁ በምታጨሱበት ሰዓት ላይ ከሲጋራ በበለጠ ለብዙ ኬሚካሎች ተጋላጭ ነው የምትሆኑት። እነዚህም ኬሚካሎች ምንድን ናቸው? ለ carbon monoxide ተጋላጭ ነው የምትሆኑት። ለ heavy metal ለምንላቸው ለእነሱ ተጋላጭ ነው የምትሆኑት። ካንሰር ለሚያስከትሉ ለተለያዩ ኬሚካሎች ተጋላጭ ትሆናላችሁ። ይህም ከፍተኛ የሆነ የጤና ጉዳትን ያስከትልባችኋል ማለት ነው። ሺሻ ጥሩ መዓዛ ስላለው ብዙ ሰዎች ምንም አይነት የጤና ጉዳት እንደማያስከትል ነው የሚያስቡት። ነገር ግን ብዙ የሚያስከትላቸው የጤና ጉዳቶች አሉ። የሳምባ ካንሰር ተጋላጭነትን ከፍ ያደርጋል። የሽንት ፊኛ ካንሰር ተጋላጭነትን ከፍ ያደርጋል። የጨጓራ ካንሰር ተጋላጭነትን ከፍ ያደርጋል። የምግብ መተላለፊያ ቱቦ ካንሰር ተጋላጭነትን ከፍ ያደርጋል። ለተለያዩ የአፍ ካንሰሮች ተጋላጭነትን ከፍ ያደርጋል። ይሄ ብቻ አይደለም፣ ብዙ ተላላፊ ህመሞችንም እንድንጋለጥ ያደርገናል። ለምሳሌ የጉበት ቫይረስ ተጋላጭነታችንን ከፍ ያደርጋል። Herpes simplex virus ተጋላጭነትን ከፍ ያደርጋል። የቲቢ ተጋላጭነትን ከፍ ያደርጋል። በተለያዩ በትንፋሽ ለሚተላለፉ ህመሞች ተጋላጭነታችንን ይጨምራል። ሌላ ሺሻ የሚያስከትለው ነገር ምንድን ነው? ነፍሰ ጡር ሴት ሺሻን የምታጨስ ከሆነ የምትወልደው ልጅ ከክብደት በታች እንዲሆን ያደርጋል ማለት ነው። ይህም ለልጁ እድገት ከፍተኛ የሆነ ጉዳትን ያስከትላል ማለት ነው። ስለዚህ ሺሻን የምታጨስ ሴት ምን ማድረግ አለባት? ማቆም አለባት። ቅድም በመግቢያ ላይ ደግሞ እንደጠቀስኩት አብዛኛው ሰው የሚያስበው ሺሻ ምንም አይነት ሱስን አያስይዝም ብለው ነው የሚያስቡት። ነገር ግን በተቃራኒው ነው። ሺሻ ከፍተኛ የሆነ ሱስን ያስይዛል። ለምን? በውስጡ በያዘው ከፍተኛ ኒኮቲን አማካኝነት ማለት ነው። ከሲጋራ በላይ ነው ኒኮቲኑን የምትስቡት፣ ከሲጋራ በላይ ነው ኒኮቲኑን የምታገኙት። ይህም ለምን ይዳርጋችኋል ማለት ነው? ለከፍተኛ ሱስ ይዳርጋችኋል ማለት ነው። ስለዚህ ሺሻን መዓዛውን ብቻ በመመልከት ምንም አይነት የጤና ጉዳትን አያስከትልም የምትሉ ሰዎች ስህተት እየሰራችሁ ስለሆነ ከዛሬ ጀምሮ ሺሻን ማጨስን ማቆም መቻል አለባችሁ። ሺሻን ማታጨሱ ሰዎችም ሲጋራ ከሚያጨሱ ሰዎች እንደምትርቁት መራቅ መቻል አለባችሁ። ምክንያቱም ጤናችሁን በከፍተኛ ሁኔታ ስለሚጎዳው ማለት ነው። ስለዚህ ሺሻ ምን አለው ማለት ነው? ከፍተኛ የሆነ የጤና ጉዳት አለው ማለት ነው። በውሃ ተጣርቶ ነው እኛ የምንስበው። ስለዚህ ምንም አይነት ጉዳት አያስከትልም የምትሉ ሰዎችም ከፍተኛ ስህተት እየሰራችሁ ስለሆነ ከዛሬ ጀምሮ ይህንን ተግባራችሁን ማቆም መቻል አለባችሁ ማለት ነው።